የወንዶች የወሊድ መከላከያ ዘዴዎች። እስካሁን ድረስ ወንድ ልጅ የመራባት ችሎታው ለመገደብ የሚጠቀመው የወሊድ መከላከያ ዘዴዎች ሁለት ናቸው፣ ኮንዶምና የዘር ፍሬ ቱቦ ማሳሰር። ሆኖም ግን በወንድ ልጅ የወሊድ መከላከያ ዘዴዎች ላይ የሚደረጉ ጥናቶች ውጤት እያሳዩ በመምጣታቸው ከላይ የተጠቀሱት ሁለት የወሊድ መከላከያዎች ምናልባት ከ10 ዓመት በኋላ አገልግሎታቸው እምብዛም ላያስፈልግ ይችላል። ተመራማሪዎች በክኒን መልክ የሚዋጥ፣ በመርፌ የሚሰጥ የወንድ የወሊድ መከላከያ ዘዴዎችን አዘጋጅተዋል። ከሁሉም ግን ተስፋ የተጣለበት ወንዶች በቀን አንድ ጊዜ ትከሻቸውን የሚቀቡ የጄል የወንድ የወሊድ መከላከያ ነው ተብሏል። በቅርቡ በተደረገው ሙከራ ከመላው ዓለም የተመለመሉ ወደ 100 የሚጠጉ የወሲባዊ ግንኙነት ጓደኞች ወይም ጥንዶች በጥያቄ ውስጥ ያለውን ይህንን ጄል ሞክረው ነበር። ታዲያ ከክንዳቸው ከፍ ብሎ አሊያም ትከሻቸው ላይ በቀን አንድ ጊዜ 2 ሚሊ ሊትር የሚሆን ጄል የተቀቡ ሲሆን በሳምንት ውስጥ የወንድ የዘር ፈሳሽ መጠን መቀነስ ታይቶባቸዋል። ከመደበኛው በሚሊዮን ከሚቆጠሩ የወንድ የዘር ፈሳሾች ምርት በተቃራኒ 1 ሚሊ ሊትር ጄል በመቀባት መመረት የሚችለው የወንድ የዘር ፈሳሽ ከ1 ሚሊዮኑ እንኳን ያነሰ መሆኑ ሲታወቅ ሴቶቹ እነርሱ የሚጠቀሟቸው የወሊድ መከላከያዎች እንዳያቆሙ ተደረጉ። ጥናቱ ዓመቱን ሙሉ በቀጠለበት ጊዜ ሴቶቹ እርግዝና እንዳይፈጠር በዚህ በአዲሱ የወንድ የወሊድ መከላከያ ላይ ሙሉ ለሙሉ እምነት ማሳደር የቻሉ ሲሆን በዓመቱ መጨረሻ ወንዶች የወሊድ መከላከያውን እንዲያቆሙ ከተደረገ በኋላ በ16 ሳምንት ውስጥ የወንድ ዘር ፈሳሽ ምርታቸውን ወደ መደበኛው ደረጃ መመለስ ተችሏል። በነገራችን ላይ ወንዶች ይህንን ሆርሞናዊ የወሊድ መቆጣጠሪያ ጄል በአግባቡ በተጠቀሙ ጊዜ አነስተኛና ሴቶች ሆርሞንን መሰረት ያደረጉ የወሊድ መቆጣጠሪያዎችን ሲጠቀሙ የሚያጋጥሟቸው እንደ መወፈር፣ ብጉር፣ የወሲብ አነቃቂ ቅመም ማነስ እና አነስተኛ የስሜት መቀያየር ያሉ የጎንዮሽ ጉዳታቸው አጋጥሟቸው ነበር። የሆነ ሆኖ ከተሳታፊ መካከል አንዳቸው አርግዘው ባለመገኘታቸው ጥናቱ ስኬታማ ነው ተብሏል። አልፎ ተርፎ የተወሰኑ ጥንዶች ከጥናቱ በኋላ ትዳር የመመስረት ውሳኔ ላይ የደረሱ ሲሆኑ ጄሉን መጠቀም እንዳቆሙ ማርገዝ መቻላቸው ከጥናቱ ጋር ተያይዞ ተጠቅሷል። ምንጭ ሰዋሰው።